ሰላም ሰላም ተከታታዮቼ፣ ተመልሼ መጥቻለሁ። ስለምትከታተሉኝ በጣም አመሰግናለሁ። ዛሬ ማሳያችሁ እርሾ እንዴት እንደሚሰራ ነው። የሚያስፈልገን ጤፍ እና ውሃ ነው ማለት ነው። የምጠቀመው jar 750 ሚሊ ሊትር የሚይዝ ነው። እሱ ላይ እንደ አራተኛ ያህል ዱቄት አረግና ከዛ እላዩ ላይ ንጹህ ውሃ ጨምርበታለሁ ማለት ነው። እቃችን በጣም ንጹህ መሆን አለበት። እቃው በደንብ በሙቅ ውሃ መታጠብ አለበት። በእጅ ባንነካ ጥሩ ነው። እጃችንን የምንጠቀም ከሆነ እጃችንን በደንብ መታጠብ አለብን። አሁን እዚህ ላይ ውሃ እጨምራለሁ። ንጹህ ውሃ ነው፣ እቃው ንጹህ ነው። ከዛ በኋላ ይህንን በደንብ አድርጌ አደበላልቄ ሞቅ ያለ ቦታ አስቀምጠዋለሁ ማለት ነው። የምትፈልጉት አይነት እቃ መጠቀም ትችላላችሁ፣ እስከሚከደን ድረስ ማለት ነው።
ምንም ነገር ሳይቀር እዚህ አድርጋችሁ ልክ እንደዚህ እንደምታዩት እንዲህ አድርጌ ሞቅ ያለ ቦታ አስቀምጠዋለሁ ማለት ነው።
በሶስተኛው ቀን ስናየው እንደዚህ በጣም ከሚገባ በላይ yeast ኡ rise አድርጓል። ስለዚህ አሁን ምንድነው የምናደርገው? ትንሽ ውሃና ትንሽ ዱቄት ማድረግና ያው yeast ኡ more ቀስ ብሎ እንዲያድግ ያደርገዋል ማለት ነው። እና አንድ ሻይ ማንካ ከጨመራችሁ፣ ትንሽ ውሃ ከጨመራችሁበት በቂ ነው፣ ንጹህ ውሃ ማለት ነው። ከዛ መልሳችሁ በእጅ ሳትነካኩ መልሳችሁ ከድናችሁ እንደገና ታስቀምጣላችሁ። በአራተኛ ቀን ስናየው ይሄንን ይመስላል። ትንሽ ውሃ አቅሯል። ይሄንን ውሃ ያቀረረው ዝም ብለን ደባልቀን እንዲህ ስናየው ይሄንን ነው የሚመስለው። አሁን ready ናችሁ ማለት ነው እንጀራ ለመጋገር። Good luck፣ መልካም እድል። Thank you ስለተከታተላችሁ። ሁሌም share፣ subscribe and like ማድረግ አትርሱ። በጣም አመሰግናለሁ።